አርእስተ ዜና። አዋሽ ባንክ በደቡብ ኢትዮጵያ ለተጎዳው የጎፋ ዞን ድጋፍ አደረገ። በህንድ የረሱል ሰለላሁ ዐለይሂ ወሰለምን ስም ያጎደፈው ግለሰብ እርምጃ ተወሰደበት። የአውሮፓ ህብረት ዩክሬንን በተመለከተ ውሳኔ አስተላለፈ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የአዋሽ ባንክ የዳይሬክተሮች ቦርድ ማኔጅመንትና ሰራተኞች በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት ሳቢያ በርካታ ወገኖች ላይ በደረሰው አደጋ የተሰማቸውን ጥልቅ ሐዘን በመግለጽ ለተጎጂ ቤተሰቦችና መላ ኢትዮጵያውያንን አጽናንተዋል። አዋሽ ባንክ ሁሌም በሰው ሰራሽ ወይም በተፈጥሮ አደጋ ጉዳት ለሚደርስባቸው ወገኖች ፈጥኖ በመድረስ ማህበራዊ ኃላፊነቱን በመወጣት የሚታወቅ ባንክ ሲሆን፣ የባንኩ የዳይሬክተሮች ቦርድ ባሳለፈው ውሳኔ በኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት ምክንያት ጉዳት ለደረሰባቸው ወገኖች የ7 ሚሊዮን ብር ድጋፍ አድርጓል። በተጨማሪም ጉዳት ለደረሰባቸው ወገኖች ባንኩ ድጋፍ ለማድረግ የሚያስችል በአዋሽ ብር ፕሮ አዋሽ በመተግበሪያን በመጠቀም ለዚሁ ዓላማ የክልሉ መንግስት በአዋሽ ባንክ ቅርንጫፍ በተከፈተ የሂሳብ ቁጥር ደንበኞችና ሰራተኞች እንዲሁም አጋር አካላት በቀጥታ ገቢ ማድረግ የሚያስችል የድጋፍ ማሰባሰቢያ አማራጭ ጭምር አመቻችቷል። በዚሁ አጋጣሚ የባንኩ ሰራተኞች፣ ደንበኞችና መላው ኢትዮጵያውያን በክልሉ መንግስት ወደ ተከፈተው የሂሳብ ቁጥር በማንኛውም አዋሽ ባንክ ቅርንጫፍ በኩል ድጋፍ በማድረግ ወደ አዋሽ ብር ፕሮ መተግበሪያ ላይ ካሉ አማራጮች ተጨማሪ የሚለውን በመጫን በጎ አድራጎት የሚለውን የምርጫ ዝርዝር ውስጥ በመግባት በጎፋ ዞን ለደረሰው አደጋ ድጋፍ እንዲያደርጉ ማመቻቸቱን ገልጿል። ኢቅራ የሙስሊም ተማሪዎች ጀማዓ የተማሪዎች የምርቃት መርሃ ግብር አካሄደ። ኢቅራ የሙስሊም ተማሪዎች ጀማዓ የተማሪዎች ምረቃና የሽኝት መርሃ ግብር በዛሬው ዕለት በድምቀት አካሂደዋል። መርሃ ግብሩ በዘንድሮ የትምህርት ዘመን የ12ኛ ክፍል ተፈታኝ ለነበሩ ተማሪዎች ምርቃትና ወደ ዩኒቨርሲቲ ለሚሄዱ ተማሪዎች ሽኝት ለማድረግ ያለመ እንደሆነ የጀማዓው አሚር ገልጿል። በምርቃት መርሃ ግብሩ የተለያዩ ኡስታዞች፣ ዱዓቶች፣ የክፍለ ከተማ የመጅሊስ አመራሮች፣ የተማሪ ወላጆች እንዲሁም ኡስታዞችና ጥሪ የተደረገላቸው እንግዶች በክብር እንግድነት ታድመዋል። በኢትዮጵያ ለ3 ቀናት የሚቆይ የአስቸኳይ ጊዜ አዋጅ ታውጇል። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ከነገ ጀምሮ ለ3 ቀናት የሚቆይ ብሔራዊ የሐዘን ቀን አውጇል። ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ውንጀላ ቦታ አትሰጥም ሲል የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ውንጀላ ቦታ እንደማትሰጥ የውጭ ጉዳይ ሚኒስቴር ገልጿል። የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ ፌዴራላዊ ሪፐብሊክ መንግስት ባለስልጣናት በኢትዮጵያ ላይ የሰነዘሩት ያለውን መሰረተ ቢስ ውንጀላ እየተከታተለ መሆኑን አመልክቷል። ከሶማሊያ መንግስት መሰረተ ቢስ ውንጀላ በተቃራኒ ኢትዮጵያ ለሁለቱ ሀገራት ወንድማማች ህዝቦች ሰላምና መረጋጋት ከ3 አስርተ ዓመታት በላይ ዋጋ እየከፈለች መቆየቷን ሚኒስቴሩ አስታውሷል። የሶማሊያ ፌዴራላዊ መንግስት ከፍተኛ ባለስልጣናት ግን ባገኙት አጋጣሚ ሁሉ ኃላፊነት የጎደላቸው መግለጫዎችን ኢትዮጵያ ላይ ማውጣታቸው ተቀባይነት የሌለው መሆኑን መግለጫው ጠቅሷል። የሁለቱ ሀገራት ህዝቦች ያላቸው የደምና የባህል ትስስር የምታስቀድመው ኢትዮጵያ ለሶማሌ መንግስት መሰረተ ቢስ ቦታ የማትሰጥ መሆኑን ጉዳዩን በትዕግስት መያዟንም ጭምር አያይዞ ገልጿል። ኢትዮጵያ የስጋት ቀጠና በሆነው የአፍሪካ ቀንድ ያለው ህገወጥ የጦር መሳሪያና የታጣቂዎች እንቅስቃሴ በአካባቢው ሰላም ላይ ያለው አሉታዊ ተጽዕኖ ስለምትረዳ በትኩረት እየተከታተለችው መሆኑን ሚኒስቴሩ ገልጿል። ኢትዮጵያ ሽብርተኝነትን በመዋጋት ላይ ባላት ጽኑ አቋም በቀጠናው ግጭት የሚፈጥሩ ጉዳዮችን መከላከሏን እንደምትቀጥልም በመግለጫው ተብራርቷል። ኢትዮጵያ ወደፊትም ከሶማሊያ ወንድም ህዝብ ጎን መሆኗን እንደምትቀጥል በመግለጫው ተጠቅሷል። በህንድ የበርካታ ታዋቂ ሙስሊሞች ቤት ፈረሰ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የተቃጡ ናቸው የተባሉ አሉታዊ አስተያየቶች ምክንያት ከተቀሰቀሰ ረብሻ ጋር ግንኙነት አላቸው ያሏቸውን በርካታ ሙስሊሞች ቤት የህንድ የጸጥታ ኃይሎች አፍርሰዋል። በኡታር ፕራዴሽ ግዛት የሚገኙት የቤቶቹ ባለቤቶች ቤታቸውን ለቀው እንዲወጡ አስቀድመው ማስጠንቀቂያ ተሰጥቷቸው ነበር። ሁለት የህንድ ገዢ ፓርቲ በጂፒ ፓርቲ አመራሮች ጸረ እስልምና አስተያየቶችን ከሰጡ በኋላ ባለፈው ሳምንት ህዝበ ሙስሊሙ ተቃውሞውን ሲያሰማ ቆይቷል። ከሁከቱ ጋር በተያያዘ ፖሊስ ከ300 በላይ ሰዎችን በቁጥጥር ስር አውሏል። እነዚህ አስተያየቶች የተሰጡት በግንቦት ወር በቲቪ ክርክር ወቅት የቢጄፒ ቃል አቀባይ በሆኑት ኑፑር ሻርማ ነው። የግለሰቡ አስተያየት አጸያፊ በመሆኑ ምክንያት ሀሳቡ በመገናኛ ብዙሃን እንዳይተላለፍ ታግዷል። አስተያየቱ በህንድ ያሉ የእስልምና እምነት ተከታዮችንና በርካታ እስላማዊ መንግስታትን አስቆጥቷል። የፓርቲው የደልሂ ሚዲያ ክፍል ኃላፊ የሆኑት ናቪን ኩማር ጂንዳል ይህንን አሉታዊ አስተያየት አውግዘዋል። ሩሲያ በኪየቭ አቅራቢያ የሚገኝን የዩክሬን የኃይል መሰረተ ልማት ከጥቅም ውጭ አድርጋለች። ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ መጠነ ሰፊ ጥቃት በማድረስ በበርካታ ግዛቶች ኃይል እንዲቋረጥና ዩክሬን ከኃይል ውጪ እንድትገባ አስገድዳታለች። ሩሲያ በኪየቭ አቅራቢያ የሚገኝን ይህንን መሰረተ ልማት ከጥቅም ውጭ ስታደርግ ይህ ሁለተኛ ጊዜ ነው። በሩሲያ ድንበር መካከል ባሉ ሁለት ግዛቶች ውስጥ የሚገኙት እኒህ መሰረተ ልማቶች ከ10,000 በላይ ሲሆኑ በዕለቱም ጨለማ ውስጥ በመግባታቸው የዩክሬን National Power Grid Operator አደጋው መድረሱን አስታውቋል። ቸርኒቭ የተባለችው የአንደኛዋ ግዛት አስተዳዳሪ የሆኑት ለዩክሬን ብሔራዊ ቴሌቪዥን ጣቢያ እንደተናገሩት በጥቃቱ 15 ሰዎች መቁሰላቸውንና ጥቂት መሰረተ ልማቶች መውደማቸው ተነግሯል። በዛይቶሚር ግዛት የተወሰኑ ክፍሎች ያሉ 68 ሺህ ሰዎችና የኪየቭ ግዛቶች ኃይል እንደተቋረጠባቸውም ተሰምቷል። የዩክሬን አየር ኃይል ሩሲያ ከላከቻቸው 22 ድሮኖች ውስጥ 20ዎቹን መትቶ መጣሉንም አስታውቋል። አብዛኞቹ ድሮኖች በኬርሶን ደቡባዊ አቅጣጫና በሰሜን ምስራቅ ሱሚ ግዛት ተመተው የወደቁ ሲሆን ሁለቱ ደግሞ በሰሜን አቅጣጫ የተመቱ ናቸው ተብሏል። የድንገተኛ ጉዳይ አገልግሎት ሌሊቱን በተተኮሱ ድሮኖች ስድስት የመኖሪያ ህንፃዎች መመታታቸውንና ክፍት ቦታዎች ላይ እሳት መነሳቱን ገልጿል። ሩሲያ ባለፉት ጥቂት ወራት ውስጥ በዩክሬን የኃይል መሰረተ ልማቶች ላይ መጠነ ሰፊ ጥቃት በማድረስ በበርካታ ግዛቶች ኃይል እንዲቋረጥና ዩክሬን ኃይል ከውጭ እንድታስገባ አስገድዳለች። የኔቶ ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበር ሩሲያ በፈረንጆቹ የካቲት 2022 በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ የከፈተችው። ሩሲያን ከግዛቷ ማስወጣት እንደምትችል የምትገልጸው ዩክሬን የምዕራባውያን ወታደራዊ እርዳታ እንዳይቋረጥባትም አሳስባለች። ምዕራባውያን ሀገራት ዩክሬን በልገሳ ባገኘቻቸው የረጅም ርቀት ሚሳይሎቿ ሩሲያ ውስጥ ያሉ ኢላማዎችን እንድትመታ ፈቅደውላታል። ሩሲያ ይህን የምዕራባውያን ውሳኔ በእሳት መጫወት ነው ስትል ማስጠንቀቋ ይታወሳል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።